እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ሰላማችሁ ይብዛ። ሰላሙ ነገር ሁሉ ከኛ ጋር ይሁን። ሰላም ይቅረበን፣ ክፉ ነገር ይራቀን እያልኩ ብቅ ብያለሁ። ዛሬ ብቅ ያልኩት በፍቅር ፍልቅልቋ ነው። ፍቅር ፍልቅልቋ ዛሬ ባበደ ቪዲዮ መጥታለች። ባበደ ቪዲዮ ነው የመጣችው። Wow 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 ብያለሁ። እኔ ደስ ሲል የእውነት ደስ የሚል ቪዲዮ ይዛ መጥታለች። ትልቅ surprise ያደረገችው እንትናየን ፉአድየን ቆንጆ ቪዲዮ ሰርተዋል። ክፋታቸው ቡታጅራዎች እንደዚህ ይላላጡ ይላላጡና መጨረሻ ላይ ተለያየን ይላሉ። ወይ እናት አባት መርቆ ሳይድራቸው፣ ወይ ሽማግሌ መርቆ ሳይድራቸው ተላልጠው ተላልጠው በኋላ ተለያየን ይላሉ። ታስታውሱ ከሆነ የማርክና ሄለንም እንዴት ተላልጠው ተላልጠው ነው የተለያዩት። እና ያጥናችሁ ልንል ነው፣ ሌላ ምንም አይደለም። እንዳትለያዩ ጥኑ። ፍቅርና ፉአድ ተተጋባችሁም ተጋቡ፣ ታልተጋባችሁም እናንተ ታላችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሆንልን። መልካም ነገር የምናስብበት ይሆንልን እያልኩ ታችሁ ብቅ ብያለሁ። ለሰው ልጅ ዋናው መልካም ነገር ሲተሳሰብ ነው አይደለም? ዝም ብሎ እንዲሁ ይሄ ዝም ብሎ የዝሙት ስራ አስተላልፋችሁ አስተላልፋችሁ የመላላጥ ስራ በኋላ ደግሞ ተለያየን እንዳትሉ ማለት ነው። ያ የምታስተላልፉት ግን ትክክል አይደለም። ግን ከመሰላችሁ ደግሞ እኛ የምናውቀው በውጭ ሀገር በውጭ ዓለም የሚኖሩት ሀበሻ ሳይሆን በቃ ቆንጆ ትዳር ያላቸው፣ ቆንጆ ኑሮ ያላቸው እንደዚህ surprise ምናምን ሲደራረጉ ነው እንጂ ሀበሻ ላይ እንደዚህ እናት አባት መርቆ ሳይድረው የገጠር ልጅ የገበሬ ልጅ እንደዚህ መሆኑ ጥሩ አይደለም። ግን ተመሰላችሁ ምንም ማድረግ አንችልም። እናያቸዋለን። እኛ ደስ ካለን እናያቸዋለን፣ ደስ ካላለንም እናሳልፈዋለን። ግን መጥናት ብታስተምሩ፣ የሆነ ነገር አንዳንድ መልካም ነገር ብታስተምሩ ጥሩ ነበረ። ፍቅር በተለይ ብቻዋን የሆነ ሰሞን የሆነ ምስኪኖችን ምናምን ልጆቹን መረዳዳት ጀምራ ነበረ። አሁን በዓል እንዳገኘች ወዲህ መላላስ ነው የያዘችው። ሰው የሚወደው ምክንያቱም ይሄን ነው አሉ። ተመልካቹ የሚወደው ይሄንን ነው ስላሉ ይኸው እንደዚህ ነው እላችኋለሁ። ለማንኛውም በርቱ፣ እያገባል